ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ሌሎች የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በእንግሊዝ ፕሪሚየር ሊግ ተጠባቂ የነበረው ጨዋታ ኒውካስል ከአርሰናል ያደረጉትን ጨዋታ ኒውካስል አርሰናልን 2-0 በመርታት አርሰናል ለቻምፒዮንስ ሊግ የሚገባውን እድል አጣበዋል። በጣሊያን ሴሪያ ጨዋታ ሳምፕዶሪያ 4-1 ፊዮረንቲናን ሲያሸንፍ ጁቬንቱስ ባለቀ ሰዓት በተቆጠረበት ጎል 2-2 ተጠናቋል ጨዋታው። ትናንት የተደረጉ ጨዋታዎች ስንመለከት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና ኢትዮጵያ ቡናን 1-0 ሲያሸንፍ ቅዱስ ጊዮርጊስ ጅማ አባጅፋርን 1-0 አሸንፏል። ዛሬ የሚደረጉት ጨዋታዎች ስንመለከት በቤትኪንግ የኢትዮጵያ ፕሪሚየር ሊግ 4 ሰዓት አዲስ አበባ ከተማ ከድሬዳዋ ከተማ ሲገናኙ፣ 7 ሰዓት ላይ ባህር ዳር ከተማ ከአዳማ ከተማ ይገናኛሉ። 10 ሰዓት አርባ ምንጭ ከሐዋሳ ይገናኛሉ። በእንግሊዝ ፕሪሚየር ሊግ እንዲሁ ተጠባቂ ጨዋታ 3 ሰዓት ከ45 ላይ የሚጀምረው ጨዋታ ሳውዛምፕተን ከሊቨርፑል ጋር የሚያደርጉ ጨዋታ ከወዲሁ ትኩረትን ስቧል። ሊቨርፑል የፕሪሚየር ሊግ ዋንጫ አሸናፊ ለመሆን ይህን ጨዋታ ያደርጋል። ኪሊያን ምባፔ ውሳኔውን በቅርብ ያሳውቃል ተባለ። ኪሊያን ምባፔ መጪው ጊዜ አስመልክቶ ከውሳኔው ላይ እንደደረሰ አስታውቆ በቅርቡም ይፋ እንደሚያደርግ ተናግሯል። የ23 ዓመቱ አጥቂ ይህን ያለው በትናንትናው ዕለት የፍሬንች ሊግ ዋን የዓመቱ ምርጥ ተጫዋች ክብርን ከተጎናጸፈ ስነ ስርዓት በኋላ ነው። ተጫዋቹ በፓርክ ደ ፕሪንስ ለመቆየት መወሰኑ የሚገልጹ ሪፖርቶች ከሰሞኑ ሲወጡ እንደነበር የሚታወስ ሲሆን፣ በተቃራኒ ደግሞ የስፔን የወሬ ምንጮች ሪያል ማድሪድ ኮከቡን እንደሚወስዱ ሙሉ መተማመን ውስጥ ይገኛል ሲሉም ሲዘግቡ ቆይተዋል። የ2018 የሩሲያ ዓለም ዋንጫ አሸናፊ በያዝነው የውድድር ዘመን በሁሉም ጨዋታዎች ለዋናው ከተማ ክለብ 36 ጎሎችን ማስቆጠር የቻለ ሲሆን 21 ለጎል የሚሆኑ ኳሶችንም ማቀበል ችሏል። በአጠቃላይ በአውሮፓ ካሉ አምስት ታላላቅ ሊጎች በ57 ጎሎች ላይ ቀጥተኛ ተሳትፎ በማድረግ የሚበልጠው በሪያል ማድሪዱ አጥቂ ካሪም ቤንዜማ 59 ብቻ ነው። ምባፔ በፓርክ ደ ፕሪንስ ያለውን ኮንትራቱን ቆይታ በቀጣይ ወር መጨረሻ የሚያጠናቅቅም ይሆናል። ሉዊስ ሱዋሬዝ አትሌቲኮ ማድሪድን ይለቃል ተባለ። ኡራጓዩ international አጥቂ ሉዊስ ሱዋሬዝ በውድድር ዘመኑ መጨረሻ አትሌቲኮ ማድሪድን በነጻ ዝውውር እንደሚለቅ ክለቡ አስታውቋል። ቡድኑ ከሴቪያ ጋር በዋንዳ ሜትሮፖሊታኖ አቻ ከተለያየበት ጨዋታ በኋላ ደጋፊውን በይፋ ተሰናብቷል። የቀድሞ የአያክስ አምስተርዳም፣ ሊቨርፑልና ባርሴሎና አጥቂ በአትሌቲኮ ያለውን የ2 ዓመት ኮንትራቱን ቆይታ በቀጣይ ወር መጨረሻ የሚጠናቀቅም ይሆናል። አርጀንቲናዊ የቡድን አሰልጣኝ ዲያጎ ሲሞኒ አስደናቂ ተጫዋች ሲል ለሱዋሬዝ ያለውን አድናቆት ገልጿል። ሱዋሬዝ አምና አትሌቲኮን በተቀላቀለበት የመጀመሪያ ውድድር ዘመኑ 21 ጎሎችን በማስቆጠር ክለቡን ከ2014 በኋላ ለመጀመሪያ ጊዜ ለላሊጋው ክብር ማብቃት መቻሉ ይታወሳል። በያዝነው የውድድር ዘመን ግን የአቋም መውረድ ማሳየቱ ተከትሎ አብዛኛውን ጊዜ በተጠባባቂ ወንበር ላይ ሆኖ ማሳለፉም አይረሳም። አንቶኒዮ ኮንቴ ሃሪ ኬንን በክለቡ ማቆየት ይፈልጋል ተባለ። የቶተንሃም ሆትስፐሩ አሰልጣኝ ጣሊያናዊ አንቶኒዮ ኮንቴ በክረምቱ ትልቅ ስራውን እንግሊዛዊ international አጥቂ ሃሪ ኬንን በክለቡ ማቆየት እንደሆነ አስታውቋል። ሃሪ ኬን ባሳለፈው ክረምት የፔፕ ጋርዲዮላን የማንቸስተር ሲቲ ለመቀላቀል ከጫፍ ደርሶ በክለቡ ሊቀመንበር ዳኒ ሌቪ እምቢተኝነት በስፐርስ ለመቆየት መገደዱ ይታወሳል። አጥቂው በግሉ አስደናቂ ሊባል የሚችሉ ሪከርዶች ያሉት ቢሆንም በእግር ኳስ ሕይወቱ ግን እስካሁን ድረስ በክለቡ ሆነ በብሔራዊ ቡድን ደረጃው አንድም ዋንጫ ማንሳት አልቻለም። አስቶን ቪላ ወደ ኢቲሃድ አቅንቶ ማንቸስተር ሲቲን ለመጨረሻ ጊዜ ያሸነፈው በ2012 በሊግ ካፕ ጨዋታ 4-2 ነበረ። እንዲሁም በፕሪሚየር ሊጉ ሲቲን በኢቲሃድ ያሸነፈው 2007 ነበር። ሲቲን 2-0 አሸንፎ ነበር። ጄራርድ ይህን ታሪክ ለመቀየር በተጨማሪ ዋንጫውን ለውዱ ክለብ ለመስጠት በቀጣይ ሳምንት በኢቲሃድ ታላቅ ተጋድሎ ያደርጋል። ጄራርድ፣ ኮቲና ዳኒም ያሉ ይገኛሉም ተብለዋል። አርሰናል ብራዚላዊ የክንፍ አጥቂ ማርኪኖስን ለማስፈረም ከሳኦ ፖሎ ጋር ሙሉ ስምምነት ላይ ደርሷል። ስምምነቱ ተጠናቆ ለመፈራረም ተዘጋጅቷል። ማርኪኖስ በአርሰናል እስከ 2027 የሚያቆየውን ውል ይፈርማል። የዚህ ሂሳብም 3.5 ሚሊዮን ዩሮ ይሆናል። አርሰናል ለጋብሪኤል ጄሱስ ዝውውርም የመክፈቻ ጥያቄያቸውን ሊያቀርቡ እየተዘጋጁ ነው ተብለዋል። ካርለስ አሌና የቀድሞ የባርሴሎና ተጫዋች የአሁኑ የጌታፌ የመሀል ሜዳ ደጀን ባርሳ የአውሮፓ ውድድሮች ላይ አይሳተፍም ብለው ነበር። ነገር ግን ባርሳ ምንጊዜም ባርሳ እንደሆነ ታይቷል። የአመቱ ሁለተኛ አጋማሽ በከፍተኛ የለውጥ ደረጃ ያሳለፈ ሲሆን በሚቀጥለው ዓመት ደግሞ ለላሊጋና ቻምፒዮንስ ሊግ ይወዳደራል። ምክንያቱም የዓለማችን ምርጡ ክለብ ስለሆነም ሲል ተናግሯል። የፈረንሳይ ሊግ አንድ የዓመቱ ምርጥ ተጫዋች። የፈረንሳይ ሊግ አንድ የ2021/22 የውድድር ዓመት የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የፒኤስጂው የፊት መስመር ተጫዋች ኪሊያን ምባፔ የፈረንሳይ ሊግ አንድ የዓመቱ ምርጥ ወጣት ተጫዋች ተብሎ መመረጡም ተገልጿል። ፓውሎ ዲባላ ከጁቬንቱስ ይለቃል ተባለ። አርጀንቲናዊ የጁቬንቱስ የፊት መስመር ተጫዋች ፓውሎ ዲባላ ከ7 ዓመት ቆይታ በኋላ ከክለቡ ጋር እንደሚለያይ ይፋ አድርጓል። ፓውሎ ዲባላ በትናንትናው ዕለት በሴሪያው በሜዳቸው ላዚዮን ሲገጥም የመጨረሻ ጨዋታውን እንደሚያደርግም አሳውቋል። የፈረንሳይ ሊግ አንድ የዓመቱ ምርጥ ተጫዋች። የፈረንሳይ ሊግ አንድ የ2021 የውድድር ዓመት የዓመቱ ምርጥ ተጫዋች ይፋ ሲደረግ በዚህ መሰረት የምርጡ ወጣት ተጫዋች ዊሊያም ሳሊባ ከማርሴ፣ ከፈረንሳይ ውጭ የሚጫወት የዓመቱ ምርጥ ፈረንሳዊ ተጫዋች ተብሎ ሲጠራ፣ ካሪም ቤንዜማ ከሪያል ማድሪድ የፈረንሳይ ሊግ አንድ የዓመቱ ምርጥ ግብ ጠባቂ ጁሊያን ዶናሩማ ከፒኤስጂ፣ የፈረንሳይ ሊግ አንድ የዓመቱ ምርጥ ተጫዋች ኪሊያን ምባፔ ከፒኤስጂ ተብለዋል። የኡዲኒዜ የቀኝ መስመር ተከላካያቸውን ናሁኤል ሞሊናን በዚህ የክረምት የዝውውር መስኮት ለመሸጥ ይፈልጋል። አርሰናል ተጫዋቹን ለማስፈረም ፍላጎት ያለው ሲሆን ጁቬንቱስ እና አትሌቲኮ ማድሪድም የተጫዋቹን ፈላጊ ናቸው። አርሰናል በውሰት ለኡዲኒዜ የሰጠው ፓብሎ ማሪ የዝውውር አካል በማድረግ ሞሊናን ማስፈረም እንደሚፈልግ ከጣሊያን የሚወጡ መረጃዎችም ያመላክታል። ውሳኔን በቅርቡ አሳውቃለሁ አለ ኪሊያን ምባፔ። እንደተጠበቀው ኪሊያን ምባፔ በዩኤንኤፍፒ ሽልማት ላይ ትክክለኛውን የዝውውር ውሳኔ ለመናገር ድፍረት አልነበረውም። ነገር ግን የማድሪድ ዋነኛው የዝውውር ኢላማ የሆነው ኪሊያን ምባፔ ውሳኔው መቼ ይፋ እንደሚያደርግ ተናግሯል። ይህም በብዙ ጋዜጠኞች የተጠቆመ የጊዜ ሰሌዳ ያሳያል። የሊግ አንድ ምርጡ ተጫዋች ምባፔ ሙሉ ዘንድሮ ወደ ክለቡ እንደሚቀላቀልም ይጠበቃል። ምንም እንኳን ለፍሎሬንቲኖ ፔሬዝ ጋር ወረቀት ላይ ባይፈራረምም በሁለት ግለሰቦች መካከል የቃል ስምምነት እንዳለ ተዘግቧል። ፔሬዝም በኪሊያን ዝውውር ላይ ወደ ኋላ እንደማይል ብዙዎቹ ሚዲያዎች እርግጠኛ ሆነዋል። በቅርብ ጊዜ የማርካ ዘገባ እንዳመለከተው ስምምነት በቅርቡ እንደሚጠናቀቅ ፍንጭ ሰጥቷል። እናም ኤምባፔ በሽልማት ስነ ስርዓት ላይ የተናገረው የራሱ ቃል ያንን የሚያንጸባርቅ ይመስላል። ንግግሩም እንዲህ ይላል። ስለ ወደፊት ህይወቴ አሁን ላይ መናገር አልችልም፣ ነገር ግን በቅርቡ ሁሉም ሰው ያውቃል። ሁሉም ነገር ለመናገር ይህ ትክክለኛ ጊዜ አይደለም፣ ግን አዎ እኔ ውሳኔ ሊጠናቀቅ ተቃርቧል በማለት በሽልማት ስነ ስርዓት ላይ ተናግሯል። የሪያል ማድሪድ ደጋፊዎች ምባፔን በበርናባው እስካልተገኘ ድረስ ደስታቸውን አያከብሩም ተባለ። የሪያል ማድሪድ ጋዜጠኞች ኪሊያን ምባፔ ከማድሪድ ጋር ያለውን ስምምነት መጠናቀቁን እየገለጸ ነው። ምባፔ አጠቃላይ ውሉ መጠናቀቅ እንደተናገረ ነው። የፈረንሳዩ ታማኝ ጋዜጣ ሊኩዊፕ ሪፖርት እንዳደረገው ምባፔ በፓሪስ ሴን ጀርሜን ከመቆየት ይልቅ ፓሪስን ለቆ የወጣ እድሉ ከፍተኛ ነው ተብሏል። የኪሊያን የገዛ እናቱ ከሊፓሪሲን ጋር ባደረገችው ቆይታ ልጇ የኳታሩን ንብረት በሆነው ክለቡ ውሉን ያድሳል ተብሎ የሚወራው ወሬ ከሳምንት በፊት ማስተባበሏ ይታወቃል። ኪሊያን ምባፔ ወደ ማድሪድ የሚያደርገውን ዝውውር እስካሁን official ባይሆንም አምና ሮበርት ሌዋንዶስኪ የቡንደስሊጋውን የውድድር ዓመት የመጨረሻ ጨዋታ ከሜትዝ ጋር ባደረገበት ዕለት ክለቡን የመልቀቅ ፍላጎት እንዳለው እንዳሳወቀ አይነት ኪሊያን ምባፔም ዘንድሮ እንደዚህ ያደርጋል ተብሎ ይጠበቃል። ሆኖም ደጋፊዎቻቸው የኤምባፔን ዝውውር official እስካልሆነ ድረስ ደስታቸውን ማክበር እንደሌለባቸው ያውቃሉ። ምባፔ እስካሁን ስለ ወደፊት ቆይታው ምንም አልተነፈሰም። ነገር ግን በተለያየ ሚዲያዎች ላይ የሚያደርገውንና የሚናገረውን በትክክል ለሚያውቅ አንድ እግር ኳስ አፍቃሪ ኮከብ ሪያል እንደሚፈልግ ፍንጭ እየሰጠ መሆኑን ይረዳልም ተብለዋል። ፒተር ቼክ ስለ ሴዛር አዝፒሊኬታ ላይ ስሜቱን እንዳይታይ ማድረግ ይችላል። እሱ እንደ ሌሎቹ የሚያወራ መሪ አይደለም፣ ነገር ግን ቡድኑን በምሳሌነት ይመራል ሲል ተናግሯል። ራልፍ ራንግኒክ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር በሚያደርገው የመጨረሻ ጨዋታ ቀይ ሰይጣኖቹ የሚመራ ሲሆን በቀጣይም የክለቡን አማካሪ ሆኖ ይሰራል። ኤሪክ ቴንሃግ በዚህ ሳምንት በእንግሊዝ ይገኛል። በክለብ ውስጥም ከክለቡ ውጪም ካሉ አስተዳዳሪዎች ጋር ለመነጋገርም ተብሏል። በአውሮፓ ሻምፒዮንስ ሊግ ላይ መጫወት እፈልጋለን ሲል ተናገረ። የሰሜን ለንደኑ ክለብ አርሰናል ስፔናዊ አሰልጣኝ ሚኬል አርቴታ በዘንድሮው የውድድር ዓመት ለመድፈኞቹ አምስተኛ ደረጃን ይዞ ማጠናቀቅ በቂ እንደሆነ ሲጠየቅ ተከታዩን ምላሽ ሰጥቷል። ሚኬል አርቴታ ሲናገር በቂ አይደለም፣ በአውሮፓ ሻምፒዮንስ ሊግ ላይ መጫወት እንፈልጋለን። ረጅም መንገድ ተጉዘናል። እድሉን በእጃችን ይገኛል። ይህን መጠቀም ያስፈልገናል። ያለንን እድል ለመጠቀም እንጥራለን ሲል ተደምጧል።
ያለፈው ክረምት ስለ ሉካኩ ቸልሲ አስደናቂ ዓመት ነበር ያሳለፈው፣ ነገር ግን ትኩረቱ የነበረው ጎል ማስቆጠር መቸገራቸው ላይ ነበር። በአብዛኛው እድል ይፈጥራሉ፣ ነገር ግን በአንዳንድ ጨዋታዎች እድለኛ አይሆኑም። ሉካኩ የመጣው ይህን ክፍተት ለመሙላት ነው። ቢሆንም ሉካኩ ለቼልሲ ትክክለኛ ምርጫ ነው ወይስ አይደለም ብለው መጀመሪያ ማሰብ ነበረባቸው ሲል ተናግሯል። ኤመርሰን ፓልሚየሪ ሊዮንን በያዝነው የውድድር ዓመት መጨረሻ ይለቃልና ወደ ቼልሲ ይመለሳል። በእርግጠኝነት በሚቀጥለው ዓመት በሊዮን አይቆይም ተባለ። ጁቬንቱስ ጨምሮ ብዙ ክለቦች እሱን ለማስፈረም ፍላጎት አላቸው። ነገር ግን በቼልሲ ሁኔታ ምክንያት እስካሁን ምንም የላቀ ነገር የለም። አሎንሶ በላሊጋው ክለቡ ከሸጠ ኤመርሰንን በቼልሲ የመቆየት እድል አለው። ይህ ሁሉ ግን በቱሄል አዲሱ ፕሮጀክት ስልት ላይ የተመሰረተ ነው። አሎንሶ በዚህ ክረምት ቼልሲን ሊለቅ ይችላልም እየተባለ ይገኛል። ዲያጎ ሲሞኒ አትሌቲኮ ማድሪድን እንደማይለቅ አረጋግጧል። ምንም የምለው ነገር የለም፣ በአትሌቲኮ ማድሪድ እቀጥላለሁ። የአትሌቲኮ ቦርድ ከማንኛውም አሰልጣኝ ጋር ምንም አይነት ግንኙነት የለውምም አልነበረውምም ብሎ ተናግሯል። እሱን እያጠናው ነው ሲል ቶማስ ቱሄል በመጨረሻ አንድሪያስ ክሪስቴንሰንን አረጋግጧል። ስምምነቱ ከሳምንት በፊት ከባርሴሎና ጋር ተጠናቋል። ቀድሞውንም ተፈራርሟል። ዴንማርካዊ ተከላካይ በሚቀጥለው season ለባርሳ ይጫወታል። ሁለቱም ክሪስቴንሰን እና ኬሲ የባርሳ ተጫዋቾች ሊባሉ ይችላሉም ተብለዋል። ትውልድ ኢትዮጵያዊ ማረን ባስቆጠረው የመጨረሻ ጎል ክለቡ የስዊዝ አሸናፊ ዋንጫና ለአውሮፓ ሊግ ውድድር ማለፉን አረጋግጧል። ትውልድ ኢትዮጵያዊ ማረን ኃይለስላሴ የስዊዘርላንድ ደምቆ በታየበት የዘንድሮ ውድድር የማረን ክለብ ኤፍሲ ሉጋኖ ትናንት ምሽት በታሪኩ ለአራተኛ ጊዜ ዋንጫ ባለቤት ሆኗል። እንደ አውሮፓውያን አቆጣጠር 1908 ዓ.ም. የተመሰረተው ኤፍሲ ሉጋኖ በታሪክ ውስጥ እንደ አውሮፓውያን አቆጣጠር 1993 ዓ.ም ከ29 ዓመታት በኋላ ለመጀመሪያ ጊዜ ትናንት ምሽቱን የስዊድን አሸናፊ አሸናፊ ዋንጫ በእጁ አስገብቷል። ኤፍሲ ሉጋኖ በትናንትናው ምሽት ጨዋታ ተጋጣሚውን 4-1 ሲያሸንፍ ትውልድ ኢትዮጵያዊ ማረን አራተኛውን ጎል አስቆጥሯል። ኤፍሲ ሉጋኖ በዘንድሮው የስዊዝ አሸናፊ አሸናፊ በመሆን ለአውሮፓ ሊግ የውድድር ማለፉን አረጋግጧል። ማረን ኃይለስላሴ ከትናንት ምሽት ድል በኋላ ከወላጆቹ ጋር ፎቶም ሲነሳ ነበር ተብለዋል። የዚምባብዌ ፕሪሚየር ሊግ ዳኛው ራስን በመከላከል በሳምንቱ መጨረሻ በተካሄደው የዚምባብዌ ሊግ የሃይላንድ እና ዳይናሞስ ጨዋታ ትርምስ ሲያናውጥ ጨዋታው ተቋርጧል። በ60ኛው ደቂቃ ጨዋታ ለ15 ደቂቃ ዳኛው አቋርጠው በኋላ ደግሞ ዳኛው ከ90 ደቂቃ በኋላ 13 ደቂቃ ለመጨመር ወስኗል። በተጨማሪም 90 plus 3 ላይ ደቂቃ ላይ የሃይላንድ ተጫዋቾች ጎል አስቆጥረው ደጋፊዎቻቸውን ጎሉን ወደ ሜዳ ገቡ። 94ኛው ደቂቃ ላይ የዲናሞስ ደጋፊዎችን ሜዳውን በመወርወር ጎል ምሰሶ ከስሩ ለመንቀልም ወሰኑ። በዚህም መሀል ደግሞ የመስመር ዳኛው ራስን የመከላከል ስራ አድርጓል ተብለዋል። ሃሪ ኬን ለስታንዳርድ ስፖርት እንዲህ ሲል ተናግረዋል። የኮንቴ ትልቅ አድናቂ ነኝ። እሱ ቢቆይ ጥሩ ነበር። ከእሱ ጋር መስራት በጣም ያስደስተናል። ቀጣዩ የውድድር ዘመን ከትልቅ አሰልጣኝ ጋር እንጠባበቃለን። ይህ የኮንቴ ውሳኔ ነው። ከክለቡ ጋር ተነጋግሮ የወደፊት ህይወቱን እንደሚወስንም እርግጠኛ ነኝ ሲል ተናግረዋል። ለኢትዮጵያ ሴቶች ብሔራዊ ቡድን የተጫዋቾች ጥሪ ተደረገ። በዩጋንዳ አስተናጋጅነት በሚከናወነው የሴካፋ ሴቶች ዋንጫ የሚሳተፈው የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ ፍሬው ኃይሌ ገብርኤል ለ23 ተጫዋቾች ጥሪ አድርገዋል። የኢትዮጵያ ሴቶች ብሔራዊ ቡድን ከግንቦት 24 እስከ ሰኔ 4 ቀን 2014 በዩጋንዳ የሚከናወነው የሴካፋ ውድድር ላይ በምድብ ከታንዛኒያ፣ ዛንዚባር እና ደቡብ ሱዳን ጋር የተደለደለው ሲሆን ለዚህም ውድድር ዝግጅት እንዲረዳውም ዋና አሰልጣኙ ፍሬው ኃይለ ገብርኤል ለ23 ተጫዋቾች ጥሪ አድርጓል። ጥሪ የተደረገላቸው ተጫዋቾች ነገ በጁፒተር ሆቴል ተገኝተው ሪፖርት እንደሚያደርጉም ተጠቁሟል። ኤሪክ ቴንሃግ ስለ ቲምበር እና አንቶኒ የዓለማችን ሁሉም ታላላቅ ክለቦች የቲምበር አቅም በደንብ የተመለከቱ ይመስለኛል። አንቶኒ ከወጣ አያክስን በጣም ይጎዳል፣ ምክንያቱም በአሁኑ ሰዓት በቡድኑ ውስጥ እሱን የሚተካ ተጫዋች የለም ሲልም ተናግረዋል። አርሰናል እና ሊቨርፑል የፖርቶን የ21 ዓመት ፖርቹጋላዊ ፋቢዮ ቪዬራን ይፈልጋሉ ተባለ። ፖርቶ በፖርቹጋላዊ ኮከብ 30 ሚሊዮን ዩሮ ይፈልጋል። ፋቢዮ ቪዬራ በዚህ season በ39 ጨዋታ 21 ቋሚ ሆኖ በጀመረበት ጨዋታ 7 ጎልና 16 አሲስቶችን አድርጓል። ሪያል ማድሪድ ከኪሊያን ምባፔ ከስምምነት ላይ ደርሰዋል። 100 ሚሊዮን የኮንትራት ፊርማ ጉርሻ እንዲኖራቸው ተስማምቷል። የ5 ዓመት ውል ነው እንደሚፈርም ተስማምቷል። ደሞዙ ዳግም 25 ሚሊዮን ዩሮ እንደሚሆንም ተስማምቷል እየተባለም ይገኛል። ሚቸል ቫንደርጋር እና ስቲቭ ማክላረን የአዲሱ የማንቸስተር ዩናይትድ አሰልጣኝ ቡድን አካል መሆናቸውን አረጋግጧል። በመጨረሻም ደረጃ ላይ ሙሉ ስምምነት እና ከሁለቱም ጋር ለመፈረም ተዘጋጅተዋል። ማክላረን ዩናይትድ ለመቀላቀል ይፋዊ መግለጫ በሚቀጥለው ሳምንት ሊሆን እንደሚችል ተዘግቧል። ባርሴሎና ከጋቪ ወኪል ኢቫን ዴላ ፔና ጋር ዛሬ አዲስ ቀጥተኛ ስብሰባ አድርጓል። የመጨረሻውን ዝርዝር ጉዳይ እስከ ሰኔ 2027 ድረስ አዲሱን ስምምነት ለማጠናቀቅ ድርድር በመካሄድ ላይ ይገኛል ተብሏል። የመሐመድ ኤልኔኒ ወኪል የተጫዋቹ ውል በቀጣዩ ሳምንታት ለማራዘም ከአርሰናል ጋር የሚያደርገውን ንግግር ቀጥሏል። መሐመድ ኤልኔኒ በበኩሉ አርሰናል ማለት ቤተሰብ ነው፣ ሞ እንፈልጋለን እስኪሉኝ እየጠበቅኩ ነው። እዚህ ከመጣሁ የመጀመሪያ ቀን ጀምሮ ቤተሰብ እንደሆንኩ ያህል ነው የሚሰማኝ ሲል ተደምጧል። ቼልሲ በሌላ ባለቤት ስለመያዙ ጉዳት ጥያቄ ምልክት ውስጥ ገብቷል ተባለ። ምክንያቱ ተብሎ የተነሳው ከሮማ ኢብራሂሞቪች በተሰጠው ዋስትና ስጋት ውስጥ በመግባታቸው ነው ተባለ። እስከ ወሩ መጨረሻ ድረስ ቼልሲ ሙሉ በሙሉ ካልተሸጠ ኤፍኤ የቼልሲን እግር ኳስ ክለቡን ሕልውና ጥያቄ ውስጥ የሚያስገባ ቅጣት እንደሚያስተላልፍ ተገልጿል። ሌላኛው ደግሞ ሽያጩን ለማፋጠን ከመንግስት ፍቃድ አለማግኘቱ ሌላኛው አስከፊ ጉዳይ ነው ተብሏል። ኤሪክ ቴንሃግ ክርስቲያኖ ሮናልዶ። አሰልጣኝ ኤሪክ ቴንሃግ ከሮናልዶ ጋር ለመስራት እንደጓጓ ተናገረ። ቴሌግራፍ አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከሮናልዶ ጋር መስራት እንደሚፈልጉ እንዲህ ሲሉ ተናግረዋል ሲል በመረጃው አጋርቷል። ቴንሃግ ከሮናልዶ ጋር ለመስራት በጉጉት እጠባበቃለሁ። ሮናልዶ ግዙፍ ተጫዋች ነው፣ እናም በማንቸስተር ዩናይትድ እሱ ማቆየት እፈልጋለሁ ሲል ተናገረ። እውቁ ጋዜጠኛ ፋብሪዚዮ ሮማኖ ስለ ሁለቱ ግንኙነት በትንሹም ቢሆን ወደ ህዝብ መረጃውን ያደረሰ ሲሆን እንዲህ ብለዋል። ቴንሃግ በእርግጠኝነት ክርስቲያኖን በማን ዩናይትድ ማቆየት ይፈልጋል። እሱ ለዚህ ክለብ በጣም አስፈላጊ ተጫዋች ነበር። ሮናልዶ ግዙፍ ነው። እስካሁን ያሳየው ነገር ሁሉም የሚደነቅ ነገር ነው ሲሉ ተናግረዋል። ይህንን ተከትሎ የማያረጀው የማዴራው ፈርጥ ክርስቲያኖ ሮናልዶ በቀጣይ የውድድር ዓመት በማንቸስተር ዩናይትድ የመቆየት እድሉም ሰፍቷል ተባለ። ኢድሪሳ ጉዬ የፒኤስጂ ጨዋታ ያመለጠው ምክንያት በፈረንሳይ ሊጋ እየተከበረ ስላለው የግብረ ሰዶማውያን በዓል ምክንያት በእያንዳንዱ ተጫዋች ማሊያ የኋላ ቁጥር ላይ የእነሱን ምልክት የሚያሳይ ነገር ላለመልበስ ነው ተብሏል። በአስገድዶ መድፈር ወንጀል ተከሶ ለተወሰነ ጊዜ በእስር ላይ የነበረው የቀድሞ የማንቸስተር ሲቲ ተከላካይ ቤንጃሚን ሜንዲ ከረጅም ጊዜ በኋላ ወደ ግል ልምምዱ የተመለሰ ሲሆን የኤሌክትሮኒክስ መሳሪያ በግራ ቁርጭምጭሚቱ ላይ አድርጎም ሲሮጥ ታይቷል ተብሏል። ሊቨርፑል የጁድ ቤሊንግሃምን ወንድም የ16 ዓመቱን ጆቤ ቤሊንግሃም ከበርሚንግሃም ለማስፈረም እንቅስቃሴ ጀምረዋል። በተያያዘ ዜና ጁድ ቤሊንግሃም ቀጣይ ዓመት እዛው ዶርትመንድ እንደሚቆይ አሳውቋል። ምንም እንኳን ሊቨርፑል እሱን ሊያስፈርም ፍላጎት አሳይቶ የነበረ ቢሆንም ተብሏል። ቫንዳይክ፣ ሳላና ፋቤ በፕሪሚየር ሊጉ ከወልቭስ ጋር ለሚኖረው የመጨረሻ ጨዋታ ከሪያል ማድሪድ ጋር ላለበት የቻምፒዮንስ ሊግ የፍጻሜ ጨዋታ ብቁ እንዲሆኑ ላይሰለፉ እንደሚችሉ እየተዘገበ ይገኛል። የማንቸስተር ሲቲ የ2021/22 የውድድር ዓመት የዓመቱ እጩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ኬቪን ዴብሩይን፣ በርናርዶ ሲልቫ እና ሪያድ ማህሬዝ የማንቸስተር ሲቲ የዓመቱ ምርጥ እጩ ተጫዋቾች ዝርዝር ውስጥ መካተታቸው ተገልጿል። ጋሬዝ ቤል ከ9 ዓመት ቆይታ በኋላ ሪያል ማድሪድን በክረምቱ ተጫዋቾች ዝውውር መስኮት እንደሚለቅ ተረጋገጠ። ጋሬዝ ቤል በ2013 ከእንግሊዝ ክለብ ቶተንሃም ለማድሪድ ለዓለም እግር ኳስ ሪከርድ በሆነ ዋጋ በ91 ሚሊዮን ዩሮ ማድሪድን ተቀላቀለ። ቤል ላለፉት 9 ዓመታት በሪያል ማድሪድ 15 ዋንጫዎችን ማሳካት የቻለ ሲሆን በ258 ጨዋታዎች 106 ጎሎችን እና 67 አሲስቶችን ማድረግ ችሏል። ታዲያ በእነዚህ ዓመታቶች በኋላ በዛሬው ዕለት የጋሬዝ ቤል ወኪል የሆነው ጆናታን ባርኔት ቤል በክረምት ሪያል ማድሪድን እንደሚለቅ ተናግሯል። የጋሬዝ ቤል ወኪል ጆናታን ባርኔት ጋሬዝ ቤል ሪያል ማድሪድ ይለቃል፣ ወደ እንግሊዝ እግር ኳስ መመለሱ አይቀርም ብዬ አስባለሁ፣ ግን የወደፊት ሕይወቱ የሚወሰነው በዌልስ እና በዓለም ዋንጫ በሚያደርጋቸው የጥሎ ማለፍ ጨዋታዎች ላይ ነው ሲል ተናግሯል። ራፊኒያ እና ወኪሉ ዴኮ ከባርሴሎና ጋር በ5 ዓመት ኮንትራት ዙሪያ ውይይት እያደረጉ ነው። ከመጋቢት ወር ጀምሮ ንግግሮች እየተደረጉ ነው ተብሏል። የሴባዮስ ሁኔታ ከአሴንሲዮ ጋር ተመሳሳይ ነው ተባለ። የእሱ ውል በ2023 ያበቃል። የማራዘሚያ ቅናሹ ገና አልተደረሰበትም። ክለቡ አሴንሲዮን ለመሸጥ ይሞክራል። ነገር ግን ኮንትራቱ እስከ 2023 ድረስ ብቻ ስለሆነ ነው መሸጥ ያልቻሉት። ሴባዮስ በክለቡ የከፈለውን መስዋዕትነት ይታወቃል። ሴባዮስ በማንቸስተር ሲቲ ጨዋታ ላይ እንኳን ተጎድቷል። እሱ አስፈላጊ ሆኖ እንዲሰማው ይፈልጋል፣ ነገር ግን በክለቡ ለሱ ቀላል አይደለም ተብሏል። ማይክ ፔሮዝ የዩኒሴፍ ዩኬ የቀድሞ ዋና ስራ አስፈጻሚ ሲሆን ከቼልሲ ሽያጭ የተገኘውን 2.5 ቢሊየን በዩክሬን ውስጥ በጦርነት ለተጎዱ ሰዎች ለመርዳት የሚቋቋመው ፋውንዴሽን እንዲመሩም ታጭተዋል ተባለ። ፉትቦል ለንደን እንደገለጸው አርሰናል የጋብሪኤል ጀሱስን ዝውውር እንደሚያጠናቅቅ እርግጠኞች ናቸው። በወኪሉና በ technical ዳይሬክተር ኤዱ ጋስፐር የሚደረገው ንግግር በጥሩ ሁኔታ እየተካሄደ ነው እየተባለም ይገኛል። ዋንጫዎችን እንደምናሸንፍ ማመን አለብን ሲል ሮናልዶ ተናገረ። ፖርቹጋላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ክርስቲያኖ ሮናልዶ ስለ ቀጣዩ የቀይ ሰይጣኖቹ አሰልጣኝ ኤሪክ ቴንሃግ አስተያየት ሰጥቷል። ሁላችንም ደስተኞች ነን፣ እንደ ተጫዋች ብቻ ሳይሆን እንደ ደጋፊም ጭምር። በሚቀጥለው ዓመት ዋንጫን እንደምናሸንፍ ማመን አለብን። በአያክስ ድንቅ ስራ እንደሰራ አውቃለሁ። ልምድ ያለው አሰልጣኝ ነው፣ ግን እዚህ ጊዜ ልንሰጠው ይገባል በማለት ክርስቲያኖ ሮናልዶ ለአዲሱ አሰልጣኝ ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።